በአንድ ሰው የተነሳ የሁሉም ህይወት ተበጠበጠ። እግዚአብሔርን ነው የምላችሁ፣ ህይወታቸውን በጠበጧቸው። ቤተሰብዬ የሆነ ነገር ልነግራችሁ ነው። የምነግራችሁም ነገር ምን መሰላችሁ? ሀይሚዬ ልትሄድ ነው እንግዲህ፣ እውነት ነው መሄድ አለባት። ነገሩም እስከሚበርድ ከአዲስ አበባ መራቅ ነው ያለባት። ቦታው ምናምን ነገሩ አልነግራችሁም። እናንተ ለእናንተ surprise ነው የሚሆንላችሁ። ሀይሚ ያው ስትሄድ ታሳውቃችኋለች ማለት ነው። ለምን እኛ እዚህ ጋር ብንናገር፣ ቦታው የምትሄድበትን ቦታ ብንናገር ነገ ያ ሰው ሊከተላት ስለሚችል ሁላችንም ዝም ማለት ነው ያለብን። እንደምትሄድ እንድታውቁ ነው የምነግራችሁ ማለት ነው። ያው ልጁም በአሁኑ ሰዓት ዝም የሚል ልጅ አይደለም። የእሷ መጥፋትም ከትምህርት መጥፋትም ልጁን እያሳበደው ነው ያለው። ኮሌጅ ውስጥ ገብቶ እስከ መቀወጥ ድረስ፣ እስከ እሷን እስከ መፈለግ ድረስ መምጣት ማለት ይሄ ከባድ ነገር ነው። እንግዲህ ሀይሚ ቤቷ ብትሆን ኑሮ ሌላ ነገር ይፈጠር ነበር። ደግነቱ ማሂ ቤት መሄዷ ነው ደስ የሚለው ነገር ማለት ነው። እና ሀይሚ ልትሄድ ነው። ብሩኬም እንዲመጣ ተብሎ ነበረ፣ ግን ወንድሞቹም ወስሶት ነበረ እንዲመጣ ናናና እያሉት ነበር። በአሁን ሰዓት ግን የብሩኬ መምጣትም እዚህ ጋር ምንም ሊያደርግ አይችልም። ዋናው መራቅ ነው ያለባቸው። እንደውም ብሩኬን ሲያይ ልጁ ሊብስበት ይችላል ነው የተባለው። ብሩኬን ሲያይ ልጁ ሊብስበት ስለሚችል እነሱ ምንድነው ከአዲስ አበባ መራቅ ነው ያለባቸው ሁለቱም ማለት ነው። ከትንሽ ጊዜ በኋላ ሁሉ ነገር ሲረሳሳ የሚደረጉ ነገር ይደረጋል ብለዋል። አዎ ልክ ነው። እኔም ብትሄድ ነው የሚሻለው ነው የምለው፣ ብትሳፈር ነው የሚሻለው። ለምን እቺ ልጅ ምንም ሳታቅ የሆነ ነገር ብትሆን ማንም ተጠያቂነት ሊሆን አይችልም። የኔ ፍቅር ሀይሚዬ፣ የኔ ማር፣ መልካምን ነው የምመኝላት። እውነት መልካም ልጅ ነች። እግዚአብሔር መልካሙን ነው የምመኝላት። የትም ትሂድ የትም እግዚአብሔር ይቅናት ነው የምለው። በጣም የተሰቃየች ልጅ ነች፣ የተጎዳች ልጅ ነች። እውነቴን ነው የምናገረው። እሷ እንደውም ብዙ ጊዜ ስለ ላይፏ ስለ ህይወቷ እንደውም የሆነ መጽሐፍ እንደምትጽፍ እርግጠኛ ነኝ። ሀይሚ መጽሐፍ ትጽፋለች ስለ ህይወቷ፣ ስለ ሁሉ ነገር ህይወቷ ታያላችሁ። ለማየት ያብቃችሁ። ይህም በቅርብ ትሰማላችሁ። መጽሐፍ ስለ ህይወቷ፣ ስለ ህይወት ታሪኳ ሁሉ ነገር ከልጅነት እስካሁን ባለችበት እድሜ ያለውን ነገር ትጽፋለች። የጻፈች የጻፈች ትቀጥላለች እና ልጅቷ ጎበዝ ነች። የማንበብ ችሎታ አላት። በጣም ማንበብ ትወዳለች ሀይሚ። በነገራችን ላይ ጓደኛዋ ስትነግረኝ በጣም ማንበብ የምትወድ፣ በጣም የዋህ፣ ስነ ስርዓት ያላት፣ ሩሩ ነች። እና በጣም ያሳዝናል። ትምህርቷን በዚህ መልኩ አቋርጣ መሄዱ ራሱ በዚህ ምክንያት በጣም በጣም ያናዳል። ብዙ እህቶቻችን በእንደዚህ አይነት ነገር በእንደዚህ አይነት ተልካሻ ወንዶች ነው እየተጎዱ ያሉት ማለት ነው። ስለዚህ የሀይሚ መሄድ ለእኔ ጥሩ ነው ይመስለኛል። ቡራዬም እግዚአብሔር ባለበት ሰላም ይሁን። ቡራጋም ሊሆን ይችላል፣ ብቻ ብቻ ታዩታላችሁ፣ ከሰሞኑን ትሰሙታላችሁ ማለት ነው። ግን እኛ መናገር የለብንም ቦታውን፣ ለምን ሌላ ነገር እንዳይፈጠር ነው ዝም ያልነው ማለት ነው። ስለዚህ ውዶቼ በጣም በቃ ልብ የሚነካ ነገር ነው። በአንድ ሰው የተነሳ የሁሉም ህይወት ተበጠበጠ። እግዚአብሔርን ነው የምላችሁ፣ ህይወታቸውን በጠበጧቸው። በቃ ልጁ ህይወታቸውን የሀይሚና የብሩኬን ህይወት በቀላሉ በጠበጠው። በቃ ይኸውላችሁ እንደዚህ ነው ሰው የሚዋደድ ሰውን መለያየት በእንደዚህ አይነት መልኩ በቃ አያችሁ አይደለ? መጨረሻው እንደዚህ ነው። ግን ከእግዚአብሔር ጋራ በቅርብ ቀን ታያላችሁ። ለማየት ያብቃችሁ። ብሩኬና ሀይሚ አንድ ላይ ተሰብስበው surprise ነው የምትሆኑት። እግዚአብሔርን ነው surprise ነው የምትሆኑት። አዎ ጭቅጭቅ ሊበዛበት ይችላል፣ ጸብ ሊበዛበት ይችላል። እሷም ልታኮርፍ ትችላለች፣ እሱም ሊያኮርፍ ይችላል። ግን ተገናኝተው ሁሉ ነገር እንደሚፈታ አሁን በቅርብ አሁን እቺ ጊዜ እቺ ጠብቋት ጠብቋት እንደምትፈታ ማለት ነው። እና ሁላችንም በትዕግስት መጠበቅ ነው ያለብን። ዋናው የሀይሚ ነገር ማወቃችን ነው። ሁላችንም የጨነቀን ነገር የሀይሚ ነገር ነበር። አውቀነዋል ነገሩን ሁሉ፣ እንደሚዝቱባትም ሁሉ ነገር ሰምተናል። ሌላ ሌላ የእሱ ጓደኞችም እየዛቱባት ነው ያሉት። ይሄ ራሱ ያስፈራል። ሀሰን ራሱ እባክን ሀሰን ራስን ጠብቅ። በአሁኑ ሰዓት የአንተ ነገር ደግሞ ያሳስባል። ከዚህ በኋላ ደግሞ አንተ ለምን በጣም ንዴተኛ ነው ሀሰን፣ ንድ ንድ ይላል። ስለዚህ ቱግ ቱግ የሚል ደግሞ ልጅ በጣም ከባድ ነው እና በጣም በቃ ራሳችሁ ሁላችሁም ራሳችሁ መጠበቅ አለባችሁ። ለምን በሀይሚ በኩል ያሉትን ሰዎች ነው እሱ መጉዳት የሚፈልገው ልጁ ማለት ነው። ልጁ መጉዳት የሚፈልገው በሀይሚ በኩል ያሉትን ሰዎች ስለሆነ እነሱ ራሳቸው መጠበቅ አለባቸው። ማሂም ራሱ ከቤት መውጣት መግባትም የለባችሁም። ቁጭ ብላችሁ ሀይሚዬን እስከምትሸኙ ድረስ ተረጋግታችሁ መቀመጥ ነው ያለባችሁ። በተረፈ ቤተሰብዬ መልካም መንገድ ነው ምልላት። አይዟችሁ፣ ከብሩኬ ጋር ይገናኛሉ። በቅርብ ጠብቁ።
ቡራዬ እና ሀይሚ እንደ ድሯቸው የድሮ ነገር፣ የድሮ ጨዋታ፣ የድሮ ሳቅ፣ የድሮ ሁሉ ነገር ይመለሳል በቅርብ ቀን። እኔ ካልተመለሰ በቃ ትዕግስት በቃ አትመኑኝ። የሀይሚና ብሩኬ ካልተመለሱ፣ አንድ ላይ ሆኖ ካላያችሁ አትመኑኝ። እኔ በቅርብ ቀን ጠብቁ። ቅርብ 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 ቀን። ለማንኛውም ቤተሰብዬ ይህን ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ። ዛፍ ነኝ።